የሰላምና የልማት ስራዎችን በውጤታማነት በማከናወን የሕዝቡን ተጠቃሚነት ለማሳደግ ሁላችንም መረባረብ አለብን ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ የፌዴራልና የክልል የስራ ኃላፊዎች በባህር ዳር ከተማ እየተከናወኑ ያሉ የልማት ስራዎችን ተመልክተዋል። ስማቸው ሸቴ።
ባህር ዳር ከተማ ያላትን ተፈጥሯዊና ሰው ሰራሽ ጸጋዎቿን የሚያጎሉና የሕዝቦቿን ተጠቃሚነት የሚያጎሉ የተለያዩ የልማት ተግባራት እየተከናወኑላት ነው። የሌማት ትሩፋት፣ የመሰረተ ልማትና የአምራች ኢንዱስትሪ ተቋማትም የስራ ዕድል ፈጠራን ጨምሮ ለዘርፈ ብዙ ኢኮኖሚያዊ ተጠቃሚነት ጉልህ ድርሻ እየተወጡ ነው። በኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራው የፌዴራልና የክልል ከፍተኛ የስራ ኃላፊዎች ቡድን በከተማዋ እየተከናወኑ ያሉ የልማት ተግባራትን ተመልክቷል። በከተማዋ በሌማት ትሩፋት ተግባራዊ እየተደረገ ያለውን የከተማ ግብርና ልማት፣ በመጠናቀቅ ላይ ያለውን አዲሱ የአባይ ድልድይና በአምራች ዘርፍ የተሰማሩ ኢንዱስትሪዎችን ተመልክተዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊ አደም ፋራህ በአማራ ክልል የተፈጠረው የጸጥታ ችግር እየተሻሻለ መምጣቱም ለልማት ስራዎች መሳለጥ እድል መፍጠራቸውን ተመልክተናል ብለዋል።
በአማራ ክልል ሰላም በከፍተኛ ደረጃ እየተረጋገጠ ይገኛል። የሀገር መከላከያ ሰራዊት ከክልሉ ጸጥታ ኃይል፣ ከፖለቲካ አመራሩና ከህዝቡ ጋር በመሆን በተሰራው ከፍተኛ ስራ ክልሉ እየተረጋጋ፣ ሰላሙ እየተረጋገጠ ይገኛል። ይሄ ደግሞ ለልማት ምቹ ሁኔታ ይፈጥራል። የአማራ ክልል መንግስት እና በየደረጃው ያሉ የክልሉ አመራሮች፣ የዞን፣ የወረዳ፣ የከተማ አስተዳደር አመራሮች የአካባቢያቸውን ሰላም ከማረጋገጥ ባሻገር ለልማት ትልቅ ትኩረት ሰጥተው እየተንቀሳቀሱ ይገኛሉ።
ባህር ዳር ከተማ ለአምራች ኢንዱስትሪ ዘርፍ ምቹ እንደሆነች ያነሱት አቶ አደም ፋራህ ለሌማት ትሩፋት ውጤታማነት አጋዥ የሆኑ ኢንዱስትሪዎችን መደገፍ ያስፈልጋል ብለዋል።
ከፍተኛ ውጤት ካስመዘገቡ፣ ለማምረቻ ኢንዱስትሪ ከፍተኛ ትኩረት ከሰጡ አካባቢዎች መካከል ቀዳሚ የአማራ ክልል ነው። በተለይ ደግሞ የባህር ዳር ከተማ ነውና በርካታ የማምረቻ ኢንዱስትሪዎች በስፋት ለምተው ምርት እያመረቱ ይገኛሉ። ሙሌ የእንስሳት መኖ ማቀነባበሪያ ፋብሪካ በሀገር ውስጥ በተለያዩ አካባቢዎች ያለውን የመኖ ፍላጎት ከማሟላት ባሻገር ለጎረቤት ሀገራት ከዛም አልፎ ለሌሎች ሀገራት ኤክስፖርት ማድረግ የሚያስችለው አቅም አለው። ስለዚህ የገበያ ትስስር ስራው ከተሰራ በሀገር ውስጥ የመኖ ፍላጎትን ማሟላት የሚቻልበትና በጀመርነው አግባብ የልማት ትሩፋቱ ይበልጥ ውጤታማ የሚሆንበት፣ የእንስሳት ሀብት ልማት ምርትና ምርታማነት የሚያድግበት ሁኔታ መፍጠር ይቻላል እና ባየሁት በጣም ደስተኛ ነኝ።
የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው በባህር ዳር ከተማ የሕዝብን ተጠቃሚነት የሚያሳድጉ የልማት ተግባራትን መመልከታቸውን ተናግረዋል።
እንግዲህ አሳ ላይ የሚሰሩትን ስራ አሳይተውናል። ፖንዶች ላይ ጫጩቶች አስገብተው እየሰሩ ነው። በ6 ወር ውስጥ ከ250 ሺህ ብር በላይ እንደሚያገኙ ነግረውናል። ከዚያም በላይ ደግሞ ከአሳው ጋር ከፖንዱ ጋር ደግሞ የአትክልትና ፍራፍሬ ስራም አብረው እየሰሩ ነው። እዚያው አሳው አካባቢ ደግሞ ሌላ የማድለብ እና የዶሮ እርባታም አይተናል። እንግዲህ አብዛኛው ባህር ዳር አሁን ከሌማት ትሩፋት በኋላ አዲስ ነገር ያመጡት በክላስተር ሁሉንም አንድ አካባቢ በክላስተር ማድረግ እና ክላስተር ላይ ደግሞ ድጋፉም ሌላውም አብሮ እንዲሆን የማድረግ ስራ እየሰሩ አግኝተናል። በጣም ትልቅ ተጠቃሚነት እንዳለውም ነግረውናል የሚያደልቡ አርሶ አደሮች። አሁን ደግሞ የገበያ ወቅትም ስለሆነ የፋሲካ ገበያ ዶሮውንም እንቁላሉንም እንዲሁም ደግሞ ያደለቡትን ከብትም ወተቱንም የሚሸጡ እንደሆነ ነው የነገሩን።
ግንባታው በመጠናቀቅ ላይ የሚገኘው አዲሱ የአባይ ድልድይ ለኢኮኖሚያዊ እንቅስቃሴ ጉልህ ድርሻ እንዳለው የተናገሩት ምክትል ጠቅላይ ሚኒስትሩም ሰላምን ማስፈን የሁላችን ርብርብ መሆን እንዳለበት አሳስበዋል።
እንግዲህ ለአማራ ክልል ሕዝብ፣ ለኢትዮጵያም ሕዝብ ትልቅ የቱሪስት አንዱ ትልቅ መዳረሻ ይሆናል ተብሎ የሚታሰብ ድልድይ ነውና ያየናቸው የልማት ስራዎች እና ሌሎችም በጣም ትልቅ ለከተማው ትልቅ ጸጋ ነው፣ ለሕዝቡም ትልቅ ጸጋ ነው እና በዚህ አጋጣሚ መጪውም የፋሲካ በዓል ስላለ ሕዝቡንም እንኳን አደረሳችሁ ለማለት እፈልጋለሁ። ሰላማዊ እንቅስቃሴ ነው ያለው ባህር ዳር። ከሰላም ሁሉም ሰው ይጠቀማል። ስለዚህ ሁሉም ሰው ወደ ሰላም መምጣት አለበት። ችግርም ካለ በጠረጴዛ ዙሪያ መወያየት፣ መነጋገር ያስፈልጋል። ህዝቡ አሁን ልማት ነው የሚፈልግ፣ ሰላም ነው የሚፈልግ፣ ብልጽግና ነው የሚፈልግ። ስለዚህ ይህንን ለመስራት ሁላችንም መረባረብ አለብን። እንዲህ አይነት ፋብሪካዎች ደግሞ መበረታታት አለባቸው።